እና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ክፍል 7ን ይዤ መጥቻለሁ። እንግዲህ እስከ መጨረሻው ከኔ ጋር ሁኑ። ክፍል 7 ይቀጥላል።
ከዛ በማግስቱ እናቴ አይሆንም አባት አይደለም ብትለውም ለምኗትና እግሯ ላይ ወድቆ አባቴ ሆነ። አባቴ ሆነ። በቃ አባቴ ሆነ ስልህ እናቴን አገባ እያልኩ አይደለም፣ በፍጹም። ግን የሽማግሌው ዛቻ በመፍራትና ቃላቸውን ለመፈጸም ስል ይሁን ወይም ደግሞ የኔ አባት አልባነት አንጀቱን በልቶት አላውቅም። አዎ እውነታቸውን ነው፣ አባትህ ነኝ አለ። እኔም ደስ ብሎኝ አመንኩት። ኃይሉ ጣሰው ተብዬ መጠራትን ጀመርኩ። 25 ዓመት እስኪሞላኝ የእውነትም ጣሰው አባቴ ይመስለኝ ነበር። ለነገሩ እንደ እውነተኛ አባቴ ሲንከባከበኝ፣ ልብስ ሲገዛልኝና በፍቅር ሲዳብሰኝ የኖረው እሱ ነው። ጥሩ ሰው ነው። እውነትም ይወደኝ ነበር። አሁንም ድረስ ይወደኛል። አሁንም ድረስ አባቴ ነው። ምን መሰለህ፣ አንዳንዴ የሚጠላ ሰው አንተን ለመፈንከት የወረወረው ድንጋይ በአጋጣሚ አብልጦ ሲያሰቃየ የኖረ ብጉንጅ ላይ ያርፍና ያፈርጥልሃል። ከዛም እድሜ ለጠላቴ እያልክ ከህመም ተንፈስ ብለህ ለቀናት ያጣውን የሰላም እንቅልፍ ትተኛለህ። የአርኩስ ሽማግሌ ጣሰውን በዛ መልኩ ነው ለእኔ የሸለመኝ። ያም በመሆኑ እግዚአብሔር ይስጠው አባት እንዳለኝ እያመንኩ እንዳድግ አድርጎኛል። ጣሰውን የመሰለ መልካም ሰው በአባትነት ሸልሞኛል። ቢያንስ አንዱን የሕይወቴን እጦት ደፍኖልኛል። ስለ ጣሰው በኋላ ላይ እውነቱን ብረዳም በጨለማው የልጅነት ዕድሜ ላይ ሁሌ ለልቤ ብርሃን ይረጭልኝ የነበረ ኮከቤ ነበር። ታዲያ የእውነት አባት ማን ነው ስል ጠየቅኩት። ስለ እሱ ዛሬ ለማውራት ዝግጁ አይደለሁም። ከመቀመጫው ተነሳ። ወደ ስራ መሄድ አለብኝ አለ። ውጣልኝ ማለቱ እንደሆነ በግልጽ ስለገባኝ የወደፊት ግንኙነታችንን ላለማደፍረስ ስል እኔም ዕቃዎቼን ሰብስቤ ተነሳሁ። ተያይዘን ወጣን። መኪና ውስጥ ገባን። ሽማግሌው በራፉን ከፈቱልን። ሞተሩን አስነሳና መኪናዋን አንቀሳቀሰ። በራፉ አካባቢ ሲደርስ አቀዘቀዘና አባዬ ዘበኛ አጣ እንዴ ሲል ጠየቃቸው። ምን ይፈይዳል ብለህ ነው? እኔስ ምን እሰራለሁ አሉ። አንተ ደግሞ አታበሳጨኝ። እኔ እኮ አገኛለሁ ስላልከኝ ነው እንጂ ለደላሎች ብነግራቸው ዛሬውኑ ያመጡልናል። አይሆንም አልኩ፣ አይሆንም። በደላላ የመጣ ዘበኛ ምንም አይፈይድልንም። ግድ የለህም፣ 2 ቀን ስጠኝ። እሺ እንዳልክ፣ ደህና ሁን አባዬ አላቸው። ደህና ሁን ልጄ፣ ቀኝ አውልህ አሉት በስስት። ሲያዩት ያሳሳል። ዓይናቸው ውስጥ የፍቅርና የስስት እይታ ይታያል። መኪናዋን አንቀሳቀሰ። ለደቂቃዎች ከተጓዝንና ሰፈሩን ለቀን ከወጣን በኋላ እውነተኛ አባትህ እኚህ ናቸው ስል ጠየቅኩት። እስከሚቀጥለው ቀጠሯችን መታገስ ስላልቻልኩ አዎ ማለቴ ጣሰው ማለት እሱ ነው በማለት አስደነቀኝ። ሐዘን ደርሶበት የሚያለቅስን ሰው አታባብለው፣ ተው ያልቅስበት። ምክንያቱም ያ ሰው ብልጥ ስለሆነ በለቅሶ ራሱን እያከመ ነው። ሐዘኑ ከእንባው ጋር ተቀላቅሎ ወደ ውጭ እየወጣለትና ከውስጡ እየተወገደለት ነው። የሚያሳዝነውስ በሐዘን ጦር የተወጋ ግን ማልቀስ የማይሆንለት ሰው ነው። እሱ የታመቀ ስሜትና የተዳፈነ ቁጣ በልብ የታጨቀ ነው። ያ ሰው ነው እውነተኛ ስቃይ ውስጥ ያለው። ከኃይሌ ጋር እንዲህ ባለ ሁኔታ ከተለያየን በኋላ በሌላ ቀጠሮ ከሰዓቱ ቀደም ብዬ ተገኘው። ወደ ሩት ጋር ልሄድ ስደርስ ሩትን ቦታዋ ላይ ነበረች። ዛሬ ከእሷ ጋር ከመገናኘቴ በፊት ከአጎቷ ጋር ለማግኘት ሞክሬ ነበር። ግን በአጋጣሚ ጠንከር ያለው ጉንፋን ስለያዛቸው ቀጠሮውን ወደ ነገ አዘዋወር ነው። ሰዓቱ እስኪደርስና ወደ እሷ እንድጠጋ እስክትፈቅድልኝ እየጠበቅኩ ነው። ግን አንድ ደስ ያላለኝ ነገር አለ። የተቀመጥኩበት ቦታ ሆኜ ሩትን ስመለከታት ከወትሮዋ በተለየ መልኩ መቁነጥነጥና መቅበዝበዝ አይነት ነገር እያየሁባት ነው። ወይኔ ዛሬ ይከሽፍብኝ ይሆን እንዴ እያልኩ በፍጹም መሆን የለበትም። በአእምሮዬ እየተብላሉ ያሉ ብዙ ጥያቄዎቼ በውስጤ ስቃይ ፈጥረውብኛል። መልስ ካላገኘሁባቸውና
والبقرات السعيدة والصحية تنتج حليب روعة.
እንደታፈንኩ የማድር ከሆነ ምን እንደምሆን አላውቅም። ድንገት ትዝ አለኝና ኃይሌን ፍለጋ አይኖቼን አንከራተትኩ። ቦታው ላይ የለም። ወደ ሩት አይኖቼን መለስኩ። ሙሉ ጠርሙስ የጎርደን ጂን መጠጥ ፊት ለፊቷ ያለ ጠረጴዛ ላይ ይታያል። በየሰከንድ ልዩነት ከነጠርሙሱ እያነሳች ታንደቀድቀዋለች። መልሳ ጠረጴዛ ላይ ታስቀምጠዋለች። ደግሞ ታነሳና ትጋተዋለች። እንድንገናኝ የፈቀደችልኝ ሰዓት ስለደረሰ ተነስቼ ወደ እሷ ልሄድ ወይስ ትንሽ እስክትረጋጋ ልጠብቅ እያልኩ አስባለሁ። ግራ በመጋባት ከራሴ ጋር ሙግት ገጥሜ ሳለ ድንገት ከተቀመጠችበት ተነሳችና ተንቀሳቀሰች። ወደ ባንኮኒው አመራች። ሶስት ብርጭቆች አነሳችና ደራረበቻቸው። ከዛም ወለሉ ላይ ለቀቀችው። የሚሰቀጥጥ የመንከሻከሽ ድምፅ አሰምተው ብትንትን ብለው ወለሉን ሞሉት። አስተናጋጆቹ ባሉበት ቆመው በድንጋጤ ከማፍጠጥ ውጪ ምንም ለማድረግ አልሞከሩም። እኔ በበኩሌ በተቀመጥኩበት ውሃ ሆኜ ነው የቀረሁት። ሌሎች ሁለት ጥንድ ተስተናጋጆች ከኔ ፊት ለፊት ነበሩ። ፈርተው መሰለኝ ሂሳባቸውን ቁጭ አድርገው ሹክክ ብለው ሆቴሉን ለቀው ወጡ። ሩት ምንም እንዳልተፈጠረ በተወሰነ መረጋጋት ወደ ቦታዋ ተመልሳ በመቀመጥ መጠጣቷን ቀጠለች። ከአስተናጋጆቹ ውስጥ አንዱ ወለሉን የሞላውን የብርጭቆ ስብርባሪ ማጽዳት ቀጠለ። የሆቴሉ አስተዳዳሪ ሞባይል ስልኩን እየነካካ ወደ ውጭ ወጣ። በረንዳ ላይ ቆሞ ዘበኞቹን ጠራቸውና ያልተሰማኝን ንግግር ተናገረ። ወዲያው ትዕዛዙን ተቀብለው ወደ ኋላቸው ሄዱና የሆቴሉን የውጭ በራፍ ዘጉት። እንግዲህ ደንበኞች እንዳይገቡ መሆኑ ነው። አጨንቁሬ ወደ ውጭ ማየቱ ስላልተመቸኝ መቀመጫዬን ለቀኩና ወደ በረንዳ ወጣሁ። አስተዳዳሪው ራቅ ብሎ ዝቅ ባለ ድምፅ ስልክ እያወራ ነበር። እስኪጨርስ ፈንጠር ብዬ ጠበቅኩትና ጨረሰና ወደ እኔ ቀረብ አለ። ጌታዬ ችግር አለ እንዴ? ጠየቅኩት። እየተካሄደ ያለውን ነገር በደንብ እንዲያስረዳኝ ስለፈለኩ። አይ እስካሁን ችግር የለም፣ ምልክቱ ብቻ ነው። የምኑ ምልክት? ደመና የምን ምልክት ነው? የዝናብ አይደል? ቀረርቶስ የምን ምልክት ነው? የጦርነት። ዝምታ የምን ምልክት ነው? የአመፅ። እናም የሩት ብርጭቆ መሰባበርም ሌላ ቀጣይ የሚሰበር ነገር እንዳለ ማስጠንቀቂያ ነው። የፈለገችውን ካላገኘች ገና ብዙ ነገሮችን ትሰብራለች፣ ማዕት ጥፋት ታጠፋለች። እና ፖሊስ ጋር እየደወልክ ነው? ፖሊስ? የምን ፖሊስ? ማለቴ እንዳትረብሽ እንዲያስወጣት ወይም እንዳታጠፋ እንዲያስጠነቅቋት ወይም እንዲያስሯት። ገላመጠኝና ጭራሽ እንዲያስሯት። ልንገርህ እንኳን ብርጭቆ መሰባበር ይቅርና ሙሉ ሆቴሉን ብታቃጥልም ፖሊስ ጋር አንደውልም ብሎ ኩምሽሽ አደረገኝ። ለመሆኑ ምንድን ነው እንዲያበሳጫት? ምንድን ነው የምትፈልገው? መቼስ ሰውየው እንዲህ በተጨናነቀ ሁኔታ ውስጥ ሆኖ የሚረባውንም የማይረባውንም ጥያቄ በትዕግስት እየመለሰልኝ ያለው ከኃይሌ ጋርም ሆነ ከሩት ጋር ያለኝን ቅርበት ከግምት በማስገባት እንደ ቤተሰብ ስላየኝ መሆን አለበት። የምትፈልገውማ ያው የተለመደውን ነው። የተለመደውን ስትል ኃይሌን ነዋ። እሱ ስላልመጣ ነው የተበሳጨችው። አሁን የደወልኩትም እሱ ጋር ነው። ራሱን አሞት ተኝቶ ነበር ያልመጣው። አሁን ግን እየመጣ ነው አለኝና ሌላ ጥያቄ እንዳልጠይቀው የፈራ መሰለኝ። ፈጠን ባለ እርምጃ ወደ ውስጥ ተመልሶ ገባ። እኔም በታላቅ መገረም ወደ ውስጥ ተመለስኩና መቀመጫዬ ላይ ተቀመጥኩ። ሁኔታዎችን በትኩረት መከታተል ጀመርኩ። ከ5 ደቂቃ በኋላ ሩት ዳግመኛ ተንቀሳቀሰች። ከመቀመጫዋ ተነሳችና ወደ ሆቴሉ መሃል ተራመደች። ከዛም ቆመች። መለሎ ቁመቷ ተመዝዶ ያፈዛል። ከአንገቷ ተስቦ ልክ እንደ ቀጭኔ ለብቻው ከሰውነቷ በርቀት ሆኖ ይሽከረከራል። ሰማያዊ ቀለም ያለው አጭር ረጅም የማይባል ጉርድ ቀሚስና ነጭ ቲሸርት ነበር የለበሰችው። ከመቅጽበት ቲሸርቷን መዥረጥ አድርጋ አወለቀችውና ወደፊት ለፊቷ ወረወረችው። ጠይም ግማሽ እርቃን ገላ፣ የተቀሰሩ የልጃገረድ መሰል ሁለት ጡቶች፣ ወደ ውስጥ ስርጉድ ብሎ የገባ እምብርት፣ ችቦ ነው የሚባል ውብ ወገብ፣ የሚገርም ትዕይንት ነው እያየሁ ያለሁት። ግን ጡቶቿ በዚህ ዕድሜዋ እንዴት ሳይወድቁ ገረመኝ። በዛች ደቂቃ በውስጥ የተፈጠረ የአድናቆት ጥያቄ ነበር። እንደዛው በግማሽ እርቃን እንዳለች ተረጋግታ ወደ መቀመጫዋ ተመለሰችና ቁጭ አለች።
ጠርሙሱን አነሳችና አንደቀደቀችው። ከዛም አስቀመጠችው። ሆቴል ውስጥ የነበሩ ወንድ አስተናጋጆች ድንብርብራቸው ወጥቶ ትዕይንቱን ለማየት እየጓጉ
እሺ ውዶች፣ አብራችሁን ስለነበራችሁ ከልብ ነው የማመሰግነው። ክፍል 8 ይቀጥላል።